በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታውሱ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት በቃል ከለከለው። በዚህ ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ፣ ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ታምሯን የሚንቁ የሚያቃልሉ ግን የእግዚአብሔር ሰው መሆን በማወቅ ከክርስቶስ ወገኖች ከመናፍቃን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተከበሩ ናቸው እንጂ። አባ ሚካኤል፣ አባ ገብርኤል በምንባል በሚያውቅ ቃላቸው ስልጣን ፈጽሞ የተወገዙ የተለዩ ይሁኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችንን በዓሏን በልዩ ሰንበት የምናከብረው ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወግዝ። የእመቤታችንን በዓላቷን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ዘንድ እስከ ዘላለሙ ድረስ ስሙ የተባረከ ይሁን፣ አሜን። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳነን፣ የፈለገው አገኘው እንጂ የተሸከመው እረኛችን ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በድህነት አላቸው የሚጎዳ ማሰሮ ባንቺ ጭኖ በመምጣት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የሚሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ ወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን መገደል የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ አድርጎ ጠብቆሽ አማኑኤል የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ልጅ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ልጅ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናቱን አገልጋይ ሆነሻልና እግዚአብሔር አብን ባህሪ አድርጎ ባለሟልነት አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን አስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በመጽሐፈ ስንክሳር ተጽፎ እንደተገኘ በዚህች በነሐሴ 16 ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ሥጋዋ ወደ ሰማይ ያረገበት ዕለት ነው። ካረፈች በኋላ ሐዋርያት ከሳቸው ስለመለየቷ ሲያዝኑ ሲተክዙ ኖሩ። ዮሐንስ ወንጌላዊም እስያ በምትባል አገር ሲያስተምር ሳለ ነሐሴ 16 ቀን ደስታ ወዳለበት ገነት በመንፈስ ቅዱስ ተመሰጠ። ጌታችን ኢየሱስ ክርስቶስን የእመቤታችንን ሥጋዋን ባለበት በዕፀ ሕይወት ስር ተቀምጦ አየው። መላእክትንም ምድርን ይጠሯት ዘንድ አዘዛቸው። እነርሱም ጌታችን ኢየሱስ ክርስቶስ የንጽሕት እናቱን ሥጋዋን ታወጪ ዘንድ ያዝሻል አላት። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእመቤታችን ሥጋዋ ከዕፀ ሕይወት ስር ካለ መቃብር ውስጥ ያን ጊዜ ወጣ። ጌታችን ኢየሱስ ክርስቶስም አረጋጋት። የተወደድሽ የወለድሽኝ እናቴ ለዘላለም ደስታ ወዳለበት መንግሥተ ሰማያት አሳርግሽ ዘንድ ወደ እኔ ነይ አላት። በዚያን ጊዜ በገነት ያሉ ዕፅዋት ሁሉ ዘንበል አሉ። መላእክትም የመላእክት አለቆች ጻድቃንም የልዩ ዳዊትም ንግሥት እመቤታችን ወርቀ ዘቦ ግምጃ ደርባ ለብሳ በቀኝ ትቀመጣለች እያለ አሳረጓት። ወደ ሰማይ በክብር ካረገች በኋላ በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ በፈጣሪዋ ቀኝ በፍጹም ክብር ተቀመጠች። ዮሐንስ ወንጌላዊው እንለምነው፣ ወደ እርሱም እንማልድ ተባባሉ። በዚህም ጊዜ ጌታችን ኢየሱስ ክርስቶስ ሐዋርያትን ነሐሴ 16 ቀን ወደ ሰማይ አወጣቸው። እመቤታችንም በተወደደ ልጇ ቀኝ ተቀምጣ አዩአት። ጌታችን ኢየሱስ ክርስቶስም ክቡር ሥጋዋን መንበር አድርጎ እርሱ ገባሬ ሠናይ ቄስ ሆኖ አዩ። የዲያቆናት አለቃ እስጢፋኖስም ከእርሱ ጋር ሲያገለግል፣ ዮሐንስም እግዚአብሔርን በመፍራት ጸንታችሁ ቁሙ ይል ነበር። ሐዋርያትም ሁሉ በታቦቱ ዙሪያ ቆመው ቆሙ። ፈጽሞ እንደዚህ ያለ ተደርጎ የማያውቅ ደስታ በዚያ ቀን ተደረገ። ጌታችንም ሥርዓተ ቅዳሴውን በፈጸመ ጊዜ ሥጋውን ደሙን ሰጣቸው። በዚያም ጊዜ ሰውና መላእክት አንድ ማኅበር ሆኑ። እመቤታችንም በተወደደ ልጅዋና በፈጣሪዋ እጅ ቆረበች። ሱራፌልና ኪሩቤል የወይዘሪት ክንፋቸውን በእመቤታችን ላይ ዘርግተው ረግፈዋል። ካህናተ ሰማይም የወርቅ ማዕጠንታቸውን ይዘው ያጥናሉ። ጌታችን ኢየሱስ ክርስቶስም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የዕርገትሽን መታሰቢያ በአራቱ ማዕዘን ያስተምሩ ዘንድ በዚች ቀን አዛቸዋለሁ አላት። ተዝካርሽን ላደረገ ኃጢአቱን ሁሉ እኔ አጠፋለታለሁ፣ እሳትንም ፈጽሞ አያያትም። ሰው ሁሉ ቸርነቴን ትጠብቀዋለች ትጎበኘዋለችና። በዚች ቀን ሥጋዬን ደሜን የተቀበለውን በክብር እቀበለዋለሁ። ይኸውም ሥጋሽ ወደ ሰማይ ያረገበት ቀን ነው። እመቤታችንም ልጄ ሆይ እነሆ በዓይናቸው አይተዋል፣